ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰሙ አዳዲስ መረጃዎች አሉ። ብልጽግና ፋኖ ወደ አዲስ አበባ ሊመጣ ይችላል በማለት የአብይ ጠባቂዎች ሪፐብሊካን ጋርዶች አዲስ አበባን ዙሪያን ከበው እየጠበቁ እንደሆነ የተሰማ መረጃ አለ። ሌላው እንግዲህ እጅግ በጣም ግዙፍ የተባለ ጦር ወደ አማራ ክልል በአሁኑ ሰዓት እየገባ እንደሆነ ነው እንግዲህ የተሰማው። ትራንስፖርት አውቶቡሶች በግዳጅ ከየክልሉ ሰፍሮ የነበረ መከላከያ በአሁኑ ሰዓት በአጠቃላይ ወደ አማራ ክልል እየገባ እንደሆነ እንግዲህ የተሰማ መረጃ አለ። ይኸውም እንግዲህ ፋኖች ይምጣልን ብለው ፋኖች ቀጤማቸውን ጎዝጉዘው እየጠበቁት እንደሆነ ነው። እንግዲህ ኃይል እንግዲህ አስታጥቄ ነው የኃይል የሚባለው የኃይል ፋኖችን ለማስታጠቅ በዛሬው ዕለት በብዙ አውቶቡሶች ወደ አማራ ክልል ሲጓጓዝ ነው የዋለው። እንግዲህ ፋኖች በአሁኑ ሰዓት ዝግጅታቸውን ጨርሰው የነ ብርሃኑ ጁላንና የነ አብይ አህመድን ጦር ለመደምሰስ በአሁኑ ሰዓት ዘመናዊ መሳሪያን ለመማረክ ፋኖች ዝግጅታችንን ጨርሰናል እያሉ ነው። እንግዲህ በሸዋ፣ በወሎና በጎንደር፣ በጎጃም ያለ ፋኖ በአሁኑ ሰዓት ዝግጅቱን ጨርሶ ይህንን አስታጥቂ መከላከያ ለመደምሰስ በየአካባቢው ያለ ፋኖ አርሶ አደሩም ሳይቀር በአሁኑ ሰዓት እየጠበቀው እንዳለ ነው እንግዲህ የወጣ መረጃ። እንግዲህ አብይ አህመድ ከኦሮሚያ ብቻ ከ10,000 በላይ ምልምል ወታደሮችን ወደ ብር ሸለቆ እንዳስገባ ነው እንግዲህ የተሰማው። ይሁንና ከነዚህ ከተመለመሉትም መከላከያ ብሎ ካስመለመላቸው የኦሮሞ ብልጽግና ውስጥ የኦነግ ሸኔ ታጣቂዎች ለስልጠና እንደገቡ ነው እንግዲህ እየተነገረ ያለው። ብርሃኑ ጁላ በስውር ለኦነግ ሸኔ የሚሰራ የኢትዮጵያ ጄኔራል በኢትዮጵያ ጄኔራል ስር የተቀመጠ መሆኑ የሚታወቅ ነው። እንግዲህ የኦነግ ሸኔ ሰራዊቶችም አብረው ከመከላከያ ከሚባለው ኃይል ጋር ለስልጠና ወደ ብር ሸለቆ እየገቡ እንደሆነ የወጣ መረጃ አለ። እንግዲህ የነ ብርሃኑ ጁላና የነ ሽመልስ አብዲሳ እና አብይ አህመድ አላማ ትልቁ አላማቸው የአማራን ሕዝብ ንብረት ማቃጠል እንዲሁም ንጹሐንን መግደል ነው። እንግዲህ እነዚህ ኃይሎች እንግዲህ የኦነግ ሸኔ ሰራዊትም ለውትድርና እንደገባ ነው። እንግዲህ ኦነግ ሸኔ አስመልምል ያለሁ ሲል ነው እንግዲህ ዛሬ የተነገረው። እንግዲህ አባሎቼ ወደ ብር ሸለቆ ለስልጠና ገብተዋል ሲል ነው እንግዲህ የተሰማው። ኦነግ ሸኔ መሳሪያቸውን ከሰለጠኑ በኋላ የታጠቁትን መሳሪያዎቻቸውን ይዘው ወደ እኛ ይቀላቀላሉ። ይሁንና በአሁን ሰዓት በመከላከያ ስም አስገብተናል ማለቱ ነው የተሰማው። እንግዲህ ኦነግ ሸኔ ማለት የነ ሽመልስ አብዲሳ የነ ብርሃኑ ጁላ ቀኝ እጅ ነው፣ ጉዳይ አስፈጻሚ ነው፣ አስፈራሪ ኃይል ነው፣ ስልጣን አስጠባቂ ኃይል ነው። እንግዲህ በጫካ የሸፈተ ይሉታል እነ አብይ አህመድና እነ ብርሃኑ ጁላ። ነገር ግን ኦነግ ሸኔ ማለት የኢትዮጵያን ሕዝብ እያስፈራሩ ኦነግ ሸኔ ይመጣልሃል ወይንም እነሱ በፈለጉ ሰዓት በፈለጉት ክልል አስገብተው ኦፕሬሽን የሚያሰሩት ኃይል ነው ይሄ ኦነግ ሸኔ። በአሁኑ ሰዓት ደግሞ የእሱን አባል ሳይቀር ወደ ስልጠና እንዳስገቡላቸው ነው እንግዲህ እየተነገረ ያለው። እንግዲህ በአሁኑ ሰዓት እነ ብርሃኑ ጁላና እና አብይ አህመድ ክረምት ሳይገባ የአማራ ክልልን ኦፕሬሽን ጨርሰን የአማራ ብልጽግናን በእግሩ እናቆማለን በማለት በአሁኑ ሰዓት ግዙፍ ጦር እያስገቡ እንደሆነ ነው እንግዲህ እየተሰማ ያለው። እንግዲህ የኦሮሞ ባለስልጣኖች ጉዳይ አስፈጻሚ ነው ይሄ መከላከያ። እንግዲህ ወደ አማራ ክልል የሚገባው ንጹሐንን ሊገል ህጻናትን ሊደፍር ነው ይሄ መከላከያ የሚገባው። ስለዚህ ማንኛውም የአማራ ህዝብ በጎጃም፣ በጎንደር፣ በሸዋና በወሎ ያለህ ይሄ መከላከያ አንተን ሊጠብቅ ለአንተ አዝኖ ሳይሆን የመጣ ያለው ሚስትህን ሊደፍር ልጅህን ሊደፍር ነው እየገባ ያለው ኃይል። በብዙ አውቶቡሶች እንግዲህ እየገባ ነው ያለው ኃይል። ይህንን ኃይል ለመመከት ማንኛውም የአማራ ህዝብ ከህፃን እስከ አዋቂ ሁነህ ይህንን ኃይል መመከት አለብህ። ፋኖዎች ያሉበትን አካባቢ የሚጠቁም ባንዳ ስላለ ይህንንም ባንዳ ለፋኖች መረጃ በመስጠት ይሄ ባንዳ እንዲመነጠር በማድረግ ይህንን ባንዳ አስቀድሞ መሸኘት ነው እንግዲህ ያለበት። ይህ ኃይል እየገባ ያለው የአማራ ክልልን ሙሉ በሙሉ ለማጥፋት ከተሞችን ለማውደም ስለሆነ እየገባ ያለው ማንኛውም የአማራ ህዝብ በየአካባቢ ይሄ መከላከያ የሚባለው በአውቶቡስ ተጭኖ ወደ አካባቢ በሚመጣ ሰዓት ጠብቀህ የደፈጣ በደፈጣ አድርገህ መደምሰስ ነው ያለብህ። የታጠቀውን ዘመናዊ መሳሪያ ይዘህ መታጠቅ ነው ያለብህ። ይሄ ኃይል ማለት የነ ሽመልስ አብዲሳ ታላቋን ኦሮሚያ ለመመስረት የተውጣጣ ኃይል ነው እየመጣ ያለው። የአማራ ክልልን ለመጠበቅ አይደለም። እንግዲህ የአማራ ክልል እንደሚታወቀው በሱዳን ወራሪ ከ40 ኪሎ ሜትር በላይ ተወሮ ያለ ነው። በራያ አካባቢ ያለው በህወሓት ወታደሮች በአሁኑ ሰዓት ስቃይ ውስጥ ያለ ማህበረሰብ ነው። እነዚህን ኃይሎች ለማስወጣት፣ የሱዳንን ወታደር ለማስወጣት ወይንም ይህንን የራያን ህዝብ እየዘረፈና እየደፈረ ያለውን የህወሓት ወታደር አደብ ለማስገዛት አይደለም እየገባ ያለው። ይህ ኃይል እየገባ ያለው አሁንም ተጨማሪ የአማራን ህዝብ ሰቆቃ ለማድረግ እየገባ ነው ያለው። ስለዚህ አንተን ሊጠብቅህ የአንተን ንብረት ሊንከባከብህ አይደለም እየገባ ያለው። ያንተን ልጆች ፋኖችን ለመግደልና ያንተን ሴት ልጅና ሚስትህን ለመድፈር ስለሆነ እየገባ ያለው፣ ማንኛውም የአማራ ህዝብ በገባበት አካባቢ ይሄንን ኃይል ለፋኖች በመጠቆም በመደምሰስ ይሄንን ጉዳይ አስፈጻሚ ኃይል እስከ ወዳኛው መሸኘት ነው ያለበት የአማራ ህዝብ። ሌላው እንግዲህ በጭንቅ ውስጥ የሚገኘው ብልጽግና፣ 4 ኪሎ የተቀመጠው አምባገነኑ ብልጽግና ፋኖ ወደ አዲስ አበባ መሻገሩ ስለማይቀር እነዚህ አሉ የሚባሉ Republican Guard ኮማንዶች፣ ቀይ ለባሽ ጀበና ሰባሪ ኮማንዶች አዲስ አበባን ዙሪያዋን ከበው መጠበቅ አለባቸው ሲል ነው እንግዲህ በዛሬው ዕለት ብልጽግና ያስታወቀው። እንግዲህ ብልጽግና በአሁኑ ሰዓት አዲስ አበባን በ Republican Guard እያስጠበቀ እንዳለ ነው እንግዲህ እየተነገረ ያለው። እነዚህ Republican Guard ኦች ከሌላ ፕላኔት የመጡ አይደሉም። እነዚህ Republican Guard ኦች ውስጥ ወይም ጀበና ሰባሪ የሚላቸው አብይ አህመድ የአማራ ልጆች አሉ፣ የወሎ ልጆች አሉ፣ የጎንደር ልጆች አሉ፣ የጎጃም የሸዋ ልጆች አሉ። እንግዲህ እዛ የሚጨፈጨፈው የነሱ ቤተሰብ መሆኑን አያውቅም አብይ አህመድ። ፋኖን ሲገባ ፋኖን ትደመስሳላችሁ ብሎ ነው እንግዲህ አብይ አህመድ ያስቀምጣቸው። እነዚህ ግን Republican Guard የሚባሉት አማራ ክልል እህቱ የምትደፈርበት፣ እናቱ የምትደፈርበት፣ ንብረቱ የሚቃጠልበት ነው። ይሄ Republican Guard ማለት ይሄ ነው። ከአማራ ህዝብ አብራክ የወጣ ነው ይሄ Republican Guard ማለት። እንግዲህ አብይ አህመድ ከሌላ ፕላኔት የመጡ ይመስል እነዚህን Republican Guard ኦች ሁልጊዜ አብይ አህመድ በጨነቀው ሰዓት ወይንም ወንበሬ ስልጣኔ ይነቃነቃል ባለ ሰዓት እነዚህን Republican Guard አሰልፍ ያለው እነዚህ ሙሉ ኦፕሬሽን ያደርጋሉ እያለ የሚሳልባቸው ኃይሎች በአሁኑ ሰዓት አዲስ አበባ ዙሪያዋን እየጠበቁ እንደሆነ እንግዲህ የወጣ መረጃ አለ። ይሁንና አብይ አህመድ ከስልጣኑ መወገዱ የማይቀር ነገር ነው። እንግዲህ ከአብይ አህመድ እንደዚህ በአማራ ህዝብ ላይ፣ በኢትዮጵያ ህዝብ ላይ ጢባ ጢቤ የመጫወቻው ጊዜ እያለቀ።